ውድ የሀበሻ ስታንዳርድ ቤተሰቦች እንደምን ለዚህ ሰዓት በቃችሁ? በያላችሁበት ሰላማችሁ ይብዛ። ሀገራችን ላይ እየተካሄደ ባለው ነገር የሰዓቱን ሰበር ዜናዎች እንዲሁም ሌሎች ከሀገር ውስጥ ያገኘናቸውን ትኩስ መረጃዎች ይዘንላችሁ ቀርበናል። ወደ መጀመሪያው መረጃችን ስናልፍ ዳንሻን፣ ባከርን እና ከሽራሮ እስከ ሽሬ ያሉ አካባቢዎችን መከላከያ ሰራዊት ሙሉ በሙሉ መቆጣጠሩ ተገለጸ። ተመልካቾቻችን፣ የመከላከያ ሰራዊት ዳንሻን፣ ባከርንና ከሽራሮ እስከ ሽሬ ያሉ አካባቢዎችን ሙሉ በሙሉ መቆጣጠሩን የኢፌዴሪ መከላከያ ሰራዊት ምክትል ኢታማዦር ሹምና የኦፕሬሽን ዘርፍ ኃላፊ ጄኔራል ብርሃኑ ጁላ ነው ዛሬ ረፋድ ላይ ያስታወቀው። ጄኔራል ብርሃኑ ለኢትዮጵያ ከሃዲ የሆነው የህወሓት ቡድን ካልተደመሰሰ ሀገር ሰላም እንደማትሆንም ገልጸዋል። የመከላከያ ሰራዊቱ ዳንሻን፣ ባከርና ከሽራሮ እስከ ሽሬ ያሉ አካባቢዎችን ሙሉ ለሙሉ ተቆጣጥሮ ወደፊት እየገሰገሰም ይገኛል ብለዋል። ውድ የቻናላችን ቤተሰቦች፣ አሁን የደረሱን ሰበር ዜናዎች አሉ። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በወልዲያ፣ ሰመራና የተለያዩ አፋር አካባቢዎች በአካል በመገኘት በወንበዴው ላይ እርምጃ ለመውሰድ ያለውን ዝግጅት ተመልክተዋል። ሌሎች አሁን መግለጽ የማልችላቸው ስትራቴጂካዊ የሆኑ የጦር መንደሮች ላይም ተገኝተው ጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት ማድረጋቸው ታውቋል። ተመልካቾቻችን፣ በተያያዘ ሌላ ዜና በትናንትናው ዕለት ከጠቅላይ ሚኒስትሩ መግለጫ ውስጥ ብዙም ልብ ያላልነው አንድ ጉዳይ ወያኔን ያው ከባድ ነገር ሆኖበታል ማለት ነው። ለ TPLF ከባድ ነገር ሆኖበታል። ይሄ ምንድነው? ሰው አልባ ጀቶችን በኦፕሬሽኑ ላይ መጠቀማቸው ነው ዶክተር አብይ አህመድ። አሁን በደረሰ መረጃ መሰረት ደግሞ መንግስት አዲስ አስገብቷቸው በነበሩትና ከራዳር እይታ ውጭ የበረሩ ጥቃት የሚፈጽሙ አዳዲስ አውሮፕላኖችን ኦፕሬሽኑ ላይ ያሰማራ መሆኑ መረጃው ደርሶናል። እናም ህወሓት ያው ከባድ ነገር ገጥሞታል ማለት እንችላለን ማለት ነው ተመልካቾቼ። ወደ ቀጣዩ መረጃችን ስናልፍ ዶክተር አብይ አህመድ ወንጀለኛ አካላት እርቅና ድርድር ፈላጊ በመምሰል ከህግ የበላይነት ሊያመልጡ አይችሉም የሚል መግለጫ ሰጥተዋል ማለት ነው። ዛሬ አረፋድ ላይ ጠቅላይ ሚኒስትር አብይ አህመድ የተናገሩት ነገር ምንድን ነው? ወንጀለኛ አካላት እርቅና ድርድር ፈላጊ በመምሰል ከህግ የበላይነት ሊያመልጡ እንደማይችሉ ነው ያስታወቁት። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ደግሞ አክለውም የሚከናወነው ኦፕሬሽን ዓላማው የሚገባቸውን ቅጣት ሳያገኙ ከገደብ አልፈው የቆዩትን አጥፊ ቡድኖች በሀገራችን ሕግጋት መሰረት ተጠያቂ የማድረግ ዓላማን ያነገበ ነው ብለዋል ማለት ነው። ጠቅላይ ሚኒስትሩ በ social media ገጻቸው ባጋሩት መልእክት ደግሞ። እንዲሁም ደግሞ ሌላው የቀናችን ሰበር ዜና በህወሓት ደጋፊነት በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ አካባቢ በነዋሪዎች ላይ ጭካኔ የተሞላበት ግድያና ጥቃት ያደረሱ 24 የኦነግ ሸኔ ታጣቂዎች መደምሰሳቸውን የኦሮሚያ ፖሊስ ኮሚሽን ዛሬ አስታውቋል። ከነዚህ በተጨማሪም 26 የሚሆኑት ሲማረኩ 23 የሚሆኑት በሰላማዊ መንገድ ቀድመው እጃቸውን ለጸጥታ ኃይሉ መስጠታቸውን ኮሚሽኑ አያይዞ ገልጿል ማለት ነው። በኦነግ ሸኔ አጥፊ ቡድን ላይ እርምጃ እየተወሰደ መሆኑንና በቁጥጥር ስር የመዋል ስራ እየተከናወነ እንደሚገኝም ኮሚሽኑ ከዚሁ ጋር ጠቅሷል። ሰሞኑን የኦነግ ሸኔ ቡድን በፈጠረው የሽብር ተግባር የዜጎች ሕይወት ማለፍና የንብረት መውደም መከሰቱን ተመልካቾቼ ያው የምናስታውሰው ነገር ነው። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ዛሬ በሰጡት ጋዜጣዊ መግለጫ ላይ ዘግናኝና የግድያ ጥቃት፣ የንብረት ማውደም ባደረሱ የኦነግ ሸኔ አባላት ላይ የክልሉ ፖሊስ ከሌሎች የጸጥታ አካላት ላይ በመሆን የሚወስደውን እርምጃ አጠናክሮ ይቀጥላል ብለዋል። በዚህም የተነሳ ህብረተሰቡ ምንም አይነት የጸጥታ ስጋት ሊገባው አይገባም የሚል ነገርም ኮሚሽነሩ አያይዘው አንስተዋል ማለት ነው።